ጨረቆች፣ የኛ እንቁዎች፣ የኛ ተናፋቂዎች፣ የነዚህ ውብና ውድ የሆኑ ልጆች የት ጠፉ እያልኩኝ እኔ ስፈላልግ ቤተሰብ ማለት ነው። ነገር ግን አገኘዋቸው የኔ እንቁዎች ማለት ነው። እኔ ግን እናንተ እኛ ተጣልተዋሉ እያለን ስንት ነገር ስናስብ። ሰላም ሰላም፣ ውድና የተከበራችሁ የኔ እንቁና ውድ የሆናችሁ ቤተሰቦቼ ደህና ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ ውዶችዬ። ለዚህ ቤት አዲስ ከሆናችሁ subscribe፣ በነገራችን ላይ ማለት ነው እንደው የወሬ ሱስ ስለሆነብኝ ነው እንጂ ቻናሌ አደጋ ከደረሰበት ቆይተዋል ማለት ነው። ዝም ብዬ ነው ቪዲዮ የምሰራው። ግን ደግሞ እኔ እና ሀይሚዬን እንደ ስለ ሀይሚዬና ስለ ቡራዬ ሳላወራ መዋል ደስ ደስ አይለኝም እንጂ ቻናሌ ከተበላሸ ቆይቷል። ትንሽ ቻናሌ ችግር ደርሶበታል ማለት ነው። ግን ደግሞ ማለት ነው ክርስቲያን ተስፋ አይቆርጥም ይላል እና እኔ ተስፋ አልቆርጥም፣ አንድ ቀን ይስተካከላል በሚል ወሬን እቀጥላለሁ እየሳኩ ማለት ነው። እና እናንተም ደግሞ subscribe ሳታደርጉ አትለፉ፣ ቻናሉ ያው አይሰራም ብላችሁ ማለት ነው። እሺ ውዶች subscribe እያደረጋችሁ ቤተሰብ አድርጉኝ። አንድ ቀን ይስተካከላል ተስፋ እናደርጋለን ማለት ነው። እና ውዶቼ ማሮቼ፣ እነዚህ እንቁና ውድ የሆኑ ቤተሰቦቻችን የኛ መልካሞች የሰው እድገት ወይኔ ትላንትና ግን ማን ነው እንደኔ ደስ ያለው ማለት ነው። እግዚአብሔርን ነው የምላችሁ። ወይኔ እኔ እኮ ማለት ነው ራሴን አንዳንዴ እጠይቃለሁ እንደምንድን ነው በሰው ደስታ በዚህ ልክ የምደሰተው እላለሁ። እና ወይና ትላንትና አይምዬና ቡራዬ እሱ ቤት ስለሚመጡ ስለነበረ 100K እንደሚገቡ በጣም እርግጠኛ ነበርኩኝ። በዛ ላይ ደግሞ ተከታትዬ ማለት ነው ተከታትዬ ገባ አልገባም ብዬ ወይኔ እንዴት ደስ እንዳለኝ። እናንተ እኮ የጨረቃ family ዎች ትለያላችሁ። እኔ እኮ የምወዳችሁ በምክንያት ነው እናንተ ማለት ነው። የምሬ ነው። እናንተ ቪዲዮ እንኳን ተለቆ 10 ደቂቃ ሳይሞላ ነው 100K ያስገቡት ማለት ነው። እና በጣም ነው በቃ ደስ ደስ ያለኝ ማለት ነው። እና ውዶችዬ ሀይሚዬና ቡራዬ ተለዩ እያልኩኝ እና በዚህ አጋጣሚ ዊናዬ እንኳን ደስ አለ 100K ስለገባክ ሀይሚዬንና በቡራዬ ስም እናንተ subscribe አድርጋችሁ እስኪ record ስበሩ 110,000 ያስገቡትና ቡራዬም ሀይሚዬም ደስ ይበላቸው። ደስ ብሏቸዋል። እርግጥ በጣም ደግሞ ደስ ይበላቸው ማለት ነው። ምክንያቱም ዊና በጣም ወደኋላ ተጎትቷል። ያው እንደ ሌሎቹ ቪዲዮም ስላልሰራ ይመስለኛል ካለበት ነገር አንጻር ብዙ ነገር ያው አሳልፏል። ሰው ሆኖ በዚህ ምድር ላይ ወጣ ወረድ የማይበዛበት የለም። እሱም በዛ ወጣ ወረድ ውስጥ ስለነበረ እንደ ጓደኞቹ ተፍ ተፍ አላለም። በዛ ምክንያት ደግሞ ወደ ኋላ ቀርቶ ነበር። 100K ደግሞ ያልገባ እሱ ብቻ ነበረ ከነሱ ጋር ከከፈቱ ልጆች። አሁን ደግሞ ስለገባ እኔ በእውነቱ ከሆነ በጣም ደስ ብሎኛል። እኔ የኔ ጨረቆች የኔ እንቆች ማለት ነው። እኔ እቺን ድንቡሽቡሽ የሆነች ልጅ ምን ላድርጋት? ይዋዝ እስቲ እንዴት እንደምታምር ዋጡኝ ዋጡኝ እኮ ነው የምትለው። እውነት አይምዬ እኔ ትላንትና ደግሞ ምንድን ነው ያልሽ አይምዬ? እናንተ ማን ነበር ግን እንደኔ የጓጓ አይምዬ ምን ስትል ነበር? እንዳገናኘን አፋታን እንዳገናኘን አፋታን ስትል እንደውም ከባል በኋላ እነግራለሁ ያልኩትን አሁን ለሱ እናገራለሁ ስትል ምን ትናገራለች ምን ትናገራለች ብዬ እየጠበኩኝ ግን እሷ እንዳገናኘን አፋታን አለች። ሆ ቆንጥሬ ነው የምጥልሽ ነው ያለ ቡራ። አረ ቡራዬ መቼ የማታደርገው አሁን ገና ትልቅ ነገር ልንሰማ አይደል እንዴ? አሁን ገና የነፂ ሰርግ እንግዲህ በጉራጌ ባህል ከሐሙስ ተጀምሮ ነው ሽር ጉድ የሚጀምረው። ነገ ደስ የሚል ኢሾሽላ የሚባል አለ። በአርብ ደግሞ ቅዳሜ ደግሞ በክፍለ ሀገር ሆኖ የኮሶ ቀን አለ። ምን ልበላችሁ ብቻ ደስ ይላል። እኔ ራሱ እዛ በኖርኩ ብዬ ተመኘው። እውነቴን ነው ብላችሁ ራሱ እዛውን በሆንኩኝ ብዬ ተመኘውና ለማንኛውም ውዶችዬ ጨረቆቻችን ዛሬ ይምጡ አይምጡ አላቅም። ያው በሰርግ ሽር ጉድ ውስጥ ስለሚገቡ ግን ለማንኛው እኔ ይመጣሉ ብዬ ተስፋ አደርጋለሁ። እኛም በጉጉት የምንጠብቃቸው የምንናፍቃቸው ቤተሰቦቻቸው ስላለን ለእኛ ሲሉ ይመጣሉ እና ሰሞኑን ያው የነፂ ሰርግ እንዳለ ታውቃላችሁ። በጉጉት ለረጅም ጊዜ ሲጠበቅ እንግዲህ እግዚአብሔር አምላክ ፈቅዶ እነሱ በፈቀዱት ባሰቡት ሰዓት ሳይሆን እግዚአብሔር ራሱ በፈቀደበት ባሰበበት ሰዓት የነፂ ሰርግ ደርሷል። በዚህ አጋጣሚ የተንብዬን እንኳን ደስ አለሽ ማለት እፈልጋለሁ። ያው እህቷ እንደምትፈልገው ስላገባችላት እውነቴን ነው። ብዙ ነገር ስትናገር ስለነበረ እንደምትፈልገው ስላገባችላት በጣም ደስ ብሎኛል። እና ሁላችሁም የቡታጅራ ልጆች እንኳን ደስ አላችሁ እላለሁኝ። እና ጨረቆቻችን ኑልን ቶሎ ናፍቃችሁናል።